የቲና አባት ዛሬም ገንዘብ ስለሚወድ ብቻ ቲና ሳትፈልግ ሌላ ባል ሊድራት ተስማምቷል። አሁንም ሀብታም ነው ያገኘላት። ከዚህ በፊትም ሀብታም ባል አምጥቶ ድሯት ነው። እሱ ደግሞ ትዳር እያላት እያወቀ ሌላ ሀብት ያለው አምጥቶ ሲድራት ስለማትፈልገው ያንን ሰውዬ ገለዋለች። እሱ ራሱ ነው ገለዋለች ያለው። እናም ያው እንደገደለችው ስለሚያውቅ ገላ ቀብረዋለች የሚለውን ሁሉንም ነገር ሚስጥሯን ለዘመድ ለጓደኞቿ እየተናገረባት ነበረ። በዛ ነገር አሁን ድረስ እሷ እየተሸማቀቀች እና እየተጨናነቀች ነው ያለችው። አሁንም የቲና አባት ገንዘብ ስለሚወድ ብቻ ሌላ ሰው ደግሞ ሊድራት ነው። ሀብታም ነው ያሁኑም። እናም ከዛ ከሰውየው መጀመሪያ ቲናን ሳይድረው በፊት ብር ተቀብሎ ብሩን አጥፍቶታል። ደውሎ ሲጠይቀው ከሷ ተቀብዬ እሰጣችኋለሁኝ እያለ ነው እየዋሸ ያለው። ከዛ እንግዲህ ያው መንገድ መንገድ እየሄደ እየተንከራተተ በጣም ተጨናንቋል። ቲናን እድርልሃለሁ ብዬ አሁን አይን ፍጥጥ ጥርስ ግጥጥ እያለ ይገኛል። ምክንያቱም ቲና አታውቅም፣ እሷ ደግሞ አትፈልግም ሲጀመር ማግባት። አባትየው በግድ ነው እንድታገባ የሚያደርጋት። እሱ ገንዘብ ስለሚፈልግ ብቻ ሀብታም እየፈለገ የሚድራት ለሱ እንድትጠቅመው ነው። ያኔ ገንዘብ እየተቀበለች ለሱ እንድትሰጠው ነው። እና አሁን ያው እንግዲህ ገንዘብ እየጠየቃት ነው። እሷ ደግሞ ምንም አይነት ብር የለኝም፣ ተወኝ እባክህ፣ ጊዜህን አታባክን፣ ምንም ነገር የለኝም እያለችው ትገኛለች። እሱ ደግሞ ስጭኝ፣ መቼም አንቺን ያልጠየቅኩኝ ሌላ ሰው ማንን እጠይቃለሁ ልጄ እያለ ይላታል። ገንዘብ ስትፈልግ መቼም በቃ ልስስትልና ወደ እኔ ጋ ትመጣለህ እየተቅለሰለስክ፣ ይቺ ነገርህ መቼም በጣም ነው የምትገርመው እያለችው ነው ቲናም። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ሞኝ ባሏን የምትጫወትበት ቀበጥ ሚስት ድራማ እንደቀጠለ ነው። ክፍል 35 ተለቋል። ያው ዛሬም እንግዲህ የቲና አባት ቲናን ለመሸጥ እየተነሳሳ ነው። ገንዘብ በጣም ነው የሚወደው፣ ግን እንደዚህ አይነት ጨካኝ አባት አለ እንዴ ነው የሚያስብለው የምር ማለት ነው። ለድራማም ቢሆን በጣም ጨካኝ ነው አባቷ። እሷ የማትፈልግበት ቦታ ነው እየወሰደ የሚነግራትና አሁንም እንግዲህ አዲስ ባል ደግሞ አገኝቶላት እየተስማማ ነው እድርልሃለሁ ልጅን ብሎ። እናም ያው እንግዲህ ወደ ቤት ቅዱስ እንደመጣ ታውቃላችሁ። ቅዱስ ደግሞ ምን እንደሚፈልግ ባላውቅም ሳሎን ላይ ቁጭ ብሎ ከቲቪው ስር የሆነ ነገር እየፈለገ እየፈለገ ቲና ደረሰችበት። አላያትም ነበርና ደርሳበት ድንግጥ አለ። ምን እየፈለክ ነው አንተ ስትለው ቅዱስም የእጅ ሰዓት ጠፍቶብኝ እኮ እሱን እየፈለግኩ ነበረ አላት። እና የእጅ ሰዓትህ ቢጠፋብህ እዛ ጉራንጉር ውስጥ ነው እንዴ የምትፈልገው ስትለው አዎ አዎ ማለት የሰው ማስታወሻ ስለሆነ እንዲጠፋብኝ አልፈልግምና ነው ለዛ ነው አላት። ከዛም ቲና አወራችሁና መጨረሻ ላይ ተነስታ ትታው ሄደች። ወይ ይዛኝ ነበር እኮ እያለ ቅዱስም ድንጋጤው ጋር ሆኖ ዝም ብሎ ቁጭ ብሏል። እና ሌላው ደግሞ ዛሬ አማንና ሳራ እያወሩ ነበረ። በባለፈው እንግዲህ ቲና ስለ ሳራ መጥፎ እንደሆነችና ሌላ ወንዶች ጋር እንደምትማግጥ እንዲሁም ወንዶችን የምትቀርበው ለገንዘብ እንደሆነ ገንዘባቸውን በልታ ስታበቃ እንደምትጣላቸው እየነገረችው ነበረና እንደውም ካላመንከኝ በመረጃ ነው የማሳወቅህ ብላ መረጃ ፎቶ ልካለት ነበር መሰለኝ ቴሌግራም ላይ ልኬልሃለሁ ብለዋለች። ከዛ ዛሬ ሳራ ጋር ተቀጣጥረው አማን ያንን ፎቶ ሲያሳያት ምንድን ነው ታዲያ ይሄ አለችው። ሳራ እየጠየኩሽ እኮ ነው፣ በጥያቄ ላይ ጥያቄ አትጨምሪ፣ ስለዚህ መልሽልኝ፣ ምንድን ነው ምንሽ ነው ይሄ ሰውዬ ማን ነው እሱ ሲላት፣ ከዛ ሳራ ማወቅ ትፈልጋለህ አለችው። አዎ እፈልጋለሁ፣ ግን ይህንን የምነግርህ አንተ ስለ ጮህክ ሳይሆን መናገር ስላለብኝ ብቻ ነው። እናም ይሄ ሀብታም ከሚባሉት ሰዎች አንዱ ነው። የሆነ ከጓደኛ ጋር የሆነ ምግብ ቤት ነበርንና እዛ ስንጠጣ ነው ስንበላ ነው አለችው። ብቻ ከፈለልን፣ በዛው ጓደኛዬ ስለምታውቀው በቃ በዛው አብረን ፎቶ ተነሳን አለችው። ከዛ አማንም ግን ፎቶ አነሳሳችሁ ከእንደዚህ አይነት በዚህ ጉዳይ ብቻ የተዋወቃችሁ አትመስሉም።
ያኔ ብር ከፍሎላችሁ ብቻ ቢሆን እንደዚህ አይነት ፎቶ አነሳስ ለምንድን ነው የተነሳሽው አይነት ነገር ነው ሲጠይቃት፣ ሳራም ከዚህ ያለፈ ነገር የለም፣ ካመንክ እመነኝ፣ አንተም እኮ ካመንሽ እመኒ ብለኸኛል አይደል አለችው። ከዛ አማንም እሺ አለ። ለማንኛውም ይሄን ከመለስኩልህ አሁን ሂድ፣ እንደ ባለፈው ይመጣና ደግሞ ሌላ ጓደኛዋ ማለት ነው ይመጣና ከእሱ ጋር ደግሞ ትጣላላችሁ፣ ድጋሜ እንድትጣሉ አልፈልግም አለችው። ከዛ አማንም እና ታዲያ ሂድልኝ እያልሽ ነው ሲላት፣ አዎ ሂድልኝ አለችው። ተናዶ እሱም ብድግ ብሎ ሄዷል። ሳራም እንግዲህ እዚህ ደረጃ ደርሳለች። ቲና እንዳለችው በነገራችን ላይ ሳራ ወንዶችን የምትቀርበው ለገንዘብ ብላ ነው መሰለኝ። እንግዲህ ሀብታም ከሚባሉት አንዱ ነው ስትለው፣ አማን ደግሞ እኔ ስለሱ ሀብት ምን ያገባኛል፣ ለምንድነው ለእኔ የምትነግሪኝ አላት ማለት ነው። በዚህ ሰዓት መንቃት አለበት። አማን ደግሞ አንተ ግን ምንድነህ ታዲያ? ሲጀመር አንተ ምን ነህ? ለምንድን ነው የምትጠይቀኝ? እንደዚህ አይነት ጥያቄ ለምን አስፈለገ? ስትለው ያው ባለፈው እንዳልኩሽ ነው፣ ከዚህ የዘለለ ነገር የለም ብሏታል። እናም እሷ ደግሞ አታፈቅረውም፣ እሱ ያፈቅራታል። እሷ ግን እንዳለችው ቲና ሌላ ወንዶች ጋር ነው መሰለኝ እንትን የምትለው የምታሳልፈው። እናም ሌላው ደግሞ ምንድን ነው የቲና አባት ዛሬም እንደባለፈው አስገድዶ መዳር ይባላል እንግዲህ፣ ምክንያቱም ከዚህ በፊትም ባለትዳር ሆና እያወቀ ሌላ ባል አምጥቶ ድሯት ነው የገደለችው። ሀብታም ነው ብሎ ድሯት ገድለዋለች ብሏል። ዛሬም ደግሞ ሌላ ባል አምጥቶ ሊድራት ብሏል። እናም ገንዘብ ተቀብሎ ያን ደግሞ የተቀበለውን ገንዘብ አጥፍቶታል። ግን እኮ ቲናን አልዳራትም። ሲጀመር እሷ የምታውቀው ነገር የላትም። እናም እንግዲህ ቲና ደግሞ ቤት ውስጥ መጥቶ የሆነ ነገር ልጠይቅሽ ነበር ልጄ፣ መቼም አንቺን ካልጠየቅኩኝ ማንን እጠይቃለሁ ሲላት ምንድን ነው ስትለው የሆነ ነገር ሲላት መቼም ገንዘብ ነው፣ ሌላ ምንም የምጠይቀኝ ነገር የለህም፣ ገንዘብ ከሆነ 5 ሳንቲም የለኝም አለችው። ከዛን አባቷ እባክሽን ልጄ አንቺም እንደ ልጅነትሽ ስጭኝና እኔም እንደ አባትነቴ ልመርቅሽ ሲላት ጊዜህን አታቃጥል አባዬ፣ የለኝም አልኩህ እኮ ምንም ነገር የለኝም አለችው። ከዛ መቼ ይሆን ግን አባቴ ብለሽ የምታስደስችኝ? መቼ ይሆን የምታስደስችኝ? ኧረ ተይ እያለ እየለመናት ነበር። እሷ ግን የለኝም፣ ምንም ብር የለኝም፣ ከየት ላምጣ፣ እየነገርኩህ አይገባህም እንዴ እያለችው ነበረ። አባትየውም እንግዲህ ተሟዞባታል። እንዲሁም ደግሞ ያው ያሉበት ችግር እሷ ሰው ገዳይ እንደሆነች ነው የተናገረው። በዛ ጉዳይ ደግሞ እሷ ብትታገት አባቷ ይታገታል፣ አባቷ ቢታገት እሷ ትታገታለች፣ እሷ አብራ ነበር ተብሎና በጣም ውዝግብ ውስጥ ነው ያሉት። ምንድነው ማድረግ ያለብሽ ሲላት አባቷ ምንድነው ማድረግ ያለብን በለኝ፣ ለምንድነው እኔን ብቻ የምትጠይቀኝ? አንተም እኮ ተባባሪ ነህ ብላለችው። ከዛም አባቷም ችግር የለውም እኔ አንቺን አሳልፌ አልሰጥሽም ሲላት አንተ አሳልፈ ትሰጠኛለህ አውቃለሁ ስትለው አይ አንቺን አሳልፌ የተሰጠሁሽ እሱም አለበት ብለሽ እኔንም ስለምታስይኝ አሳልፌ አልሰጥሽም ብሎ አላት። እናሽ ምንድነው ማድረግ ያለብን ስትለው ምንም ላትረጂ ነገር ዝም ብዬ ካንቺ ጋር ማውራትና ጊዜ ማቃጠሌ ነው የሚያበሳጨኛል እና ብድግ ብሎ ትቷት ሄዷል። እሷም በጣም ተጨናንቃ እና እኔ ምንድን ነው ማድረግ ያለብኝ ምን ላድርግ እሺ እያለች በጣም ተበሳጭታለች። ተነስታ ወደ ውጭ ወጥታለች ጓደኛዋ ጋር ማለት ነው። ከዛ ጓደኛዋ ጋር ደውላ በጣም ጨንቆኛል እያለች ስታወራት አይዞሽ አትጨነቅ ያለቻት፣ ወዴት እየሄድሽ ነው ስትላት አሁን ወደ ጓደኛ ጋር እየሄድኩ ነው እሷን ላገኛት ብላት ያው ሄደው ተገናኝተዋል። ለእሷም እያወራቻት ነበረ። አይዞሽ እኔ ከሁሉም በኩል ከጎንሽ አለሁ፣ ምንድን ነው ንገሪኝ፣ አትጨናነቂ ስትላት እሷም እንግዲህ ጭንቀቷን እያጋራቻት ትገኛለች። ቀጣይ ክፍል ላይ ደግሞ ቲና ታገባለች ወይንስ አታገባም? የቲና አባት ያንን እድርልሃለሁ ብሎ የወሰደውን ብር ለሰውየው ይመልሳል ወይንስ አይመልስም የሚለውን በቀጣይ ክፍል አብረን የምንሰማ ይሆናል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ የነበረን ቆይታ ይህን ይመስል ነበረ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት አላህ ሰላም ያደርጋችሁ እያልኩኝ ለቤት አዲስ የሆናችሁ subscribe አድርጉኝ፣ ነባሮች ደግሞ like፣ share እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ይመስለኛል ዛሬ ድምፄ ትንሽ ተቀይሯል መሰለኝ፣ ምክንያቱም ጉንፋን ይዞኛል። ብርዱና ሙቀቱ ሲቀላቀል ጉንፋኑ አለቀቀንም ማለት ነው።
እየያዘንም እየያዘንም እየለቀቀንም ነው ማለት ነው። እንግዲህ ጉንፋን የያዛችሁ ሰዎች ትኩስ ትኩሱን ጠጡበት እላችኋለሁኝ። ውድ ቤተሰቦቼ ይበቃኛል። በዚህ ልሰናበታችሁ፣ ቪዲዮ አላስረዝምባችሁ። በሌላ በአዲስ ቪዲዮ እናንተን ዘና በሚያደርግ እስከምንገናኝ ድረስ bye bye።